ዛሬ የተሸጋገረው አለ። እርሱም እግዚአብሔርን ፈርቶ ለመኖር ጽድቅን መራብና መጠማት እጅግ ወሳኝ መሆኑን፣ መሰረታዊ መሆኑን ተነጋገር። ከዛም በኋላ ጽድቅን መራብና መጠማት አስፈላጊ መሆኑን፣ ሙሴ እግዚአብሔርን ጽድቅህን አሳየኝ፣ ክብርህን አሳየኝ፣ እግዚአብሔር በእኔ ዘንድ ስፍራ አለ አውቃለሁ ስል ግን አንድ ነገር ሙሴ ያለውን አንብበናል። ዘጸአት 33። ምናልባት ዛሬ ያልነበራችሁ ሰዎች በዚያው አጋጣሚ ትጠቀማላችሁ። ነካ አድርጌ ማለፍ ስላለብኝ ነው። ዘጸአት 33 ቁጥር 18 ላይ እባክህ ክብርህን አሳየኝ፣ በአንተ ዘንድ ስፍራ ካለ፣ አንተ ካወከኝ ክብርህን አሳየኝ ያለበትና መዝሙረ ዳዊት ምዕራፍ 42 ከቁጥር 1 እስከ 6 ያለው ዳዊት ዋላ ወደ ውሃ ምንጭ እንደምትናፍቅ እንዲሁም ነፍሴ አንተን ተጠማች ያለውን ቃል፣ እንደገና መዝሙረ ዳዊት 63 ላይ ቁጥር 1 ላይ ነፍሴ ወደ አምላኬ ገሰገሰች፣ መቼ አገኛለሁ፣ መቼ ፊቱን አያለሁ እና ናፍቆታቸው ሁል ጊዜ እግዚአብሔርን እንደሆነ እዚህ ጋር ያለውን ሀሳብ ተነጋግረን ፊልጵስዩስ ምዕራፍ 3 ላይ ቁጥር ከ8 እስከ 10 ጳውሎስ በክርስቶስ ውስጥ መገኘትን፣ ክርስቶስን አገኝ ዘንድ በእርሱ እገኝ ዘንድ እንዳለ፣ ስለዚህ የክርስቲያናዊ ክርስቲያን ትልቁ መሰረቱ በሱ ውስጥ መገኘት እንደሆነ ተነጋግረን አሁን ቀጣዩ ላይ ለየትኛውም ነገር ለክርስትና መሰረታዊ ነገሮች ትልቁ አንድ አራት ነጥቦች አሉ፣ አጭር አጭር ያስቀመጥኳቸው። ጽድቅን መራብና መጠማት እጅግ ወሳኝ መሆኑን ተነጋግረን አቁመናል። ዛሬ ያለውን ሀሳብ አጭር ናት፣ እሷን ጠቅልዬ ወደ ጸሎት ነው የምንገባው። ምናልባት ዛሬ በዚህ በዙም ስናገለግልም በፌስቡክ ያላችሁ አንዳንድ ሰዎች ዛሬ እንጸልይላችኋለን ብዬ ወደዚህ ወደ ጸሎቱ ጉባኤ የጋበዝኳችሁ እንጸልያለን። ዙም ላይ ብቻ አድርገን እናንተን አልረሳንም። መንፈስ ቅዱስ ደግሞ አንድ ላይ እየተናገረ ነው። ቃሉ ሁሉን ይነካል፣ ሁሉን ይለውጣል። በሁሉ ጉባኤን ወክሎ ሲናገር ነበረ። ዛሬም እግዚአብሔር በመንፈሱ ሁሉን ይነካል። እስቲ እንጸልይ ለቃሉ ትንሽ፣ ለቃሉ ትንሽ እንጸልይ። ትንሽ ብዙ ደቂቃ አይደለም። ሃሌሉያ። እስቲ እግዚአብሔር በምህረቱ የጎበኘው ሰው፣ በምህረቱ የረዳው ሰው እኔ ነኝ እያላችሁ ጥቂት ሰዓት እግዚአብሔር ዛሬም ይጎበኛል። በእውነት እግዚአብሔር በእውነት ለሚፈልጉ የሚገኝ አምላክ ነውና ይህን የሚገኘውን አምላክ ጥቂት ሰዓት አንድ 2 ደቂቃ እንጸልያለን። በደሌ ከፍ ብሎ ሳለ ምሕረት በእኔ ላይ ገነነ። እኔ ነኝ እግዚአብሔር የረዳኝ፣ ከትቢያ ከአመድ ላይ ያነሳኝ። እኔ ነኝ ጌታ የራራልኝ። እኔ ነኝ ጌታ ሰው ያደረገኝ። እኔ ነኝ ይቅር የተባልኩ። ሃሌሉያ። በደሌ ከፍ ብሎ ሳለ ምሕረት በእኔ ላይ ገነነ። እኔ ነኝ እግዚአብሔር የረዳኝ፣ ከትቢያ ከአመድ ላይ ያነሳኝ። እኔ ነኝ ጌታ የራራልኝ። እኔ ነኝ ጌታ ሰው ያደረገኝ። እኔ ነኝ ይቅር የተባልኩ። ፍቅሩን ሳስብ ይደንቀኛል። ሃሌሉያ። ለእኔ ያሳየው ምሕረቱ ባወራው ባወራው አያልቅ ችሎኛለሁኝ በቤቱ። ትዕግስቱ እጅግ ሰፊ ነው፣ አይሰለችም ይሸከማል። መልካም የበጎች እረኛ እንደርሱ ከየት ይገኛል? ከእናቴም ከአባት የሚበልጥ የሚጠጋጋኝ ዘመዴ ኢየሱስ ነው መከታዬ ለኔ፣ አፍቃሪ የልብ ወዳጅ። Lavando sakina majovana matroli venevias ai logaba waikapovanda dovana majovias። በዘመናት መካከል ብቻዬን ጻድቅ የሆንክ መንፈስ ቅዱስ አሁን በመካከላችን ክርስቶስን ከፍ እንድታደርገው፣ ኢየሱስን እንድትገልጠው፣ ወደዚህ ምድር ስትመጣ ማንንም ልታከብር አይደለህም። መንፈስ ቅዱስ ነቢያትን ልታከብር አልመጣህም። ፓስተሮችን ልታከብር አልመጣህም። መሪዎችን ልታከብር አልመጣህም። ምዕመኑን ልታከብር አልመጣህም። አንተ የመጣው ኢየሱስን ልታከብር ነው። እርሱ እኔን ያከብረኛል፣ ከኔ የሆነውን ወስዶ ያስታውቃል ተብሎ እንደተጻፍክ መንፈስ ቅዱስ በመካከላችን ክርስቶስን እንድትገልጠው እንድትተርከው እንጋብዛለን። ከሁሉ የማንስ ታናሽ ብላቴና ደግሞ እርዳኝ። የቃልን እውነት መግለጥ እንድችል መንፈስ ቅዱስ እንድታግዘን እጸልያለሁ። በዚህ ጉባኤ ያሉ፣ በዙም ያሉ፣ በፌስቡክ ያሉት አባት ሆይ፣ የሰማይ መከፈት ማለት የሰው ልብ መከፈት ነውና በኢየሱስም የወንድና የሴት ልጆች ልባቸው ለአንተ ሀሳብ እንዲከፈት፣ ለቃሌ እንዲከፈት፣ በመንፈስ ጌታ ሆይ ጉብኝት ውስጥ ራሳቸውን በመክተት የቃልን ድምፅ፣ ቃሊ ጌታ ሆይ ከትንቢት ይበልጣል፣ ከመገለጥ ይበልጣል። ቃሊ ከሁሉ የሚልቅ ነፍስና መንፈስን የሚጠግን የሚለውጠውን የቃልን እውነት በትክክል ይረዱና ይሰሙ ዘንድ የልቦና ጆሯቸው ይከፈት። ከመካከላችን አብሮ ጌታ ሆይ ካሉት መካከል ልትነካቸው የሚገባቸው እንዲነኩ መንፈስ ቅዱስ ሀሳብ ከኛ ጋር እንዲሆን እንጸልያለን። ሁሉ ለክብሬ ይሁን በኢየሱስ ስም አሜን። እንሰማለን የእግዚአብሔርን ቃል። በጣም የሚገርመኝ ነገር ቅድም ይህንን ሀሳብ ነካ አርጌ እንደ መግረፍ አርጌ ወደ ሌላኛው ሀሳብ ዛሬ የምንቀጥለው እግዚአብሔር አንደኛ እነዚህ ነጥቦች ለእግዚአብሔር ትልቁ ነገር ለክርስትና ትልቁ መሰረት መራብና መጠማት እጅግ ወሳኝና ወሳኝ ነው። ምንን ነው መራብ ያለብን? ዛሬ እሱን ነው የምንነጋገረው። ከዛ በኋላ ወደ ጸሎት የምንገባው ምንድን ነው መራብ ያለብን? ራባችን ምን መሆን አለብን? ጥማታችን ምን መሆን አለ? አንደኛ ለእግዚአብሔር ሀልሆት ወይ ህልውና ናፍቆት ሊኖረን ይገባል። ሰዎች መራብ ያለባቸው ትልቁ ነገር አንደኛ የእግዚአብሔር ህልውና። ይህንንም ዘዳግም ምዕራፍ 4 ላይ ቁጥር 29 ላይ እንደዚህ የሚል ቃል አለ። ነገር ግን ከዚያን አምላካችሁ እግዚአብሔርን ትሻላችሁ፣ በልብም ሁሉ በነፍስ ሁሉ የፈለክ እንደሆነ ታገኘዋለህ ይላል። ነገር ግን አምላካችሁን እግዚአብሔርን ትሻላችሁ፣ በልብ ሁሉ በነፍስ ሁሉ የፈለክ እንደሆነ ታገኘዋለህ። አሁን እግዚአብሔርን ህልውና ሀልሆቱን የምንፈልግ ከሆነ፣ የምንናፍቅ ከሆነ፣ የምንጠማ ከሆነ እናገኘዋለን። ሁል ጊዜ ህልውናውን መናፈቅ አለብን። ቅድም ስለ ህልውና ዝማሬ ስነገር ነበረ። አንድ ሰው መናፈቅ ያለበት በዚህ ምድር እስካለ ድረስ የክርስቲያን ትልቁ መሰረታዊ ነገር የእግዚአብሔርን ሀልሆት ወይም ህልውናውን መናፈቅ አለበት። ለዚህ ነው ዘዳግም ላይ ስናገር ነገር ግን ከዚያን አምላካችሁን እግዚአብሔርን ትሻላችሁ። እንግዲህ የምትሹት በምን? በልብ ሁሉ በነፍስ ሁሉ የፈለግከው እንደሆነ ታገኘዋለህ። ለካ ፍላጎት፣ ናፍቆት፣ ጥማት ከልብ መሆን አለበት፣ ከነፍስ መሆን አለበት። ብዙ ጊዜ እግዚአብሔር በቃሉ ስናገር አያለሁ። ይህ ህዝብ በአንደበቱ ይፈልጋል፣ በልቡ ግን ልቡ ግን ከኔ ርቋል። ትናንትና ባነበብነው ኢሳያስ 55 ላይ ቁጥር 6 ላይ ስናገር ሰማይ ከምድር ከፍ እንደሚል የእናንተ ሀሳባችሁ ወይ ልባችሁ ከኔ እንዲሁ የራቀ ነው ይላል። ምናልባት በልብ ሳንሆን በአንደበት የምንፈልግ ከሆነ ሌላ ቦታ ምን ይላል? በአንደበት ይሄ ህዝብ አታከተኝ ይላል፣ አደከመኝ ይላል። በአንደበት ሳይሆን ከልብ ከነፍስ የፈለግከው እንደሆነ ታገኛለህ ይላል። ሌላኛው ነጥብ ለእግዚአብሔር ቃል ጥማት ሊኖረን ይገባል። ቃሉን ተንሰፍስፈን፣ ለዚህ ነው አሁን እንደተወለደ ልጅ ይላል ጳውሎስ፣ የእግዚአብሔርን የቃሉን ወተት ተመኙ። ምን አሁን የተወለደው ልጅ እንግዲህ ይሄ የጡት ማጥባት ማለት ያው አራት ልጆች ስላሉኝ ጡት ስናጠባ ልጆችን ተንሰፍስፎ ነው የሚጠቡት። እንደዚህ አሁን እንደተወለደ ልጅ አሁን አሁን ጡት እንደሚጠባ የእግዚአብሔርን ቃል የእግዚአብሔር ቃል ራብ እንደዚህ በውስጣችን መሆን እንዳለብን እግዚአብሔር ቃል ይናገራል። ስለዚህ የቃሉ ረሃብና ጥማት በውስጣችን የማይለቀቅ ከሆነ የመንፈስ ቅዱስ ሀልዎት ወደ እኛ አይመጣም። ስለ ቃሉ ራብ በጣም መዝሙረ ዳዊት 119 እዛ ጋር የእግዚአብሔር ቃል ምን እንደሆነ አብሶ ምዕራፍ 119 ላይ ከቁጥር 9 አካባቢ ላይ እንደዚህ ጎልማሳው መንገዱን በምን ያንጻል? የእግዚአብሔርን ቃል በመጠበቅ ይለዋል። በጣም የሚገርመኝ ነገር እሱን መዝሙረ ዳዊትን በጣም ስታነቡ ታገኛላችሁ። ዳዊት እዛ ቦታ አለቆች ቁጭ ብሎ ያሙ ነበረ፣ እኔ ግን ሕግህን አሰላስል ነበረ። ለምን ታማው? እኔ ንጉስ ሆኜ ለምን ተነካው አይልም። የእግዚአብሔር ቃል ያለው ሰው ታውቃላችሁ፣ ስለ ራሱ መብት አይከራከርም። ምናልባት የእግዚአብሔር መንፈስ በውስጡ ያለው ሰው፣ እናንተ ስለ መብት በጣም የሚከበርበት አገር ነው ያላችሁ፣ ግን ህይወት ለዋጭ የሆነ መንፈስ ቅዱስ የእግዚአብሔር ቃል ስናገር እግዚአብሔር መንፈስ ያለበት በቃሉ የሚኖር ሰው ስለ ራሱ መብት አይከራከርም። አለቆች ቁጭ ብሎ አሙ፣ ግን እኔ ግን ሕግህን አሰላስል ነበር ይላል። ብሉይ ኪዳን የእግዚአብሔርን ቃል ሕግ ይለዋል። ስለዚህ አሰላስል ነበር ይላል። ሌላው ደግሞ የእግዚአብሔር ሕግ ለመንገዴ መብራት ነው ይላል። የሚመራ ህይወት ለዋጭ የሆነ። ስለዚህ የእግዚአብሔርን እውነት ለመጠማት ጥማታችሁ ምንድን ነው በሚል ርዕስ ነው ትናንት የጀመርነው። ስለዚህ የመጠማት ቃሉን መጠማት፣ ቃሉን ማንጠማ ከሆነ፣ ቃሉን የማንራብ ከሆነ፣ አሁን እንደተወለደ ሕፃን ጡትን አሁን አሁን እንደምናጠባ እንደዚህ የእግዚአብሔርን ቃል የማንጠማ ከሆነ የክርስትና መሰረታችን የተናጋ ይሆናል ማለት ነው። እኔ አንድ ነገር ነግራችኋለሁ። መገለጥ ይሁን ትንቢት ይሁን የትኛውም ነገር በእግዚአብሔር ቃል ይፈተሻል። በእግዚአብሔር ቃል ይፈተሻል። ከእግዚአብሔር ቃል ውጭ የሆኑ ነገሮች የሉም። ቃሉ ፈታሽ ነው። ቃሉ የሚያነጥር ነው። ለምን ሰባት ጊዜ ከነጠረው ወርቅ ይልቅ እጅግ የጸዳ እንደሆነ መጽሐፍ ቅዱስ ይናገራል። ሌላው ነጥብህ ከክርስቶስ ጋር ህብረት ለማድረግ ሁልጊዜ አሁን ይሄ 21 ቀን ጾም ጸሎት ስለሆነ ገብቶ መካፈል ብቻ አይደለም። ከእግዚአብሔር ከክርስቶስ ጋር ሁልጊዜ ህብረት ሊኖረን ይገባል። ልክ ከአሳ ውሃ ውስጥ የወጣው አሳ ልክ ውሃው ነው የመኖሩ ምስጢር። ህይወት ውሃው ነው። ከውሃው ከወጣ ህይወት እንደሌለ እኛ ክርስቲያኖች ከክርስቶስ ጋር ህብረት ከሌለ፣ ከመንፈስ ቅዱስ ጋር ህብረት ከሌለ፣ ከእርሱ ከተለየ ችግር አለ። ስለዚህ ከእርሱ ጋር ህብረት ሊኖረን ይገባል። ይህን ጥቅስ ትላንትናም በአፌ ነክቼዋለሁ። ለምን ጳውሎስ ፊልጵስዩስ ምዕራፍ 3 ላይ ከቁጥር 8 እስከ 10 ድረስ እሱን ቃል እናነባለን። ምናልባት ወይ ፓስተር ያነብልኛል። ፊልጵስዩስ ምዕራፍ 3 ከቁጥር 8 እስከ 10። ከክርስቶስ ጋር ህብረት ማድረግ እጅግ ወሳኝ መሆኑን ክርስትና ህይወት ላይ ይናገረናል።
Okay፣ በጌታ በኢየሱስ ስም አነባለሁ። ፊልጵስዩስ ምዕራፍ 3 ከቁጥር 8 ጀምሮ ያለው። አሁን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስ አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤን ኃይል እንዳውቅ በመከራውም እንዲካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል።
ጌታ ይባርክ ፓስተር። በጣም የሚገርመኝ ነገር ጳውሎስ እዚህ ጋር ሲናገር አሁን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ እንደ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉም ተጎዳው፣ ክርስቶስን አገኝ ዘንድ በክርስቶስ በማመን ያለው ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያልሆነውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ እርሱን እንደ ጉድፍ ማንን? ክርስቶስን ማግኘት፣ ከእርሱ ጋር ህብረት ማድረግ። ክርስትና ህይወት ትልቁ መሰረታዊ ነገር ከክርስቶስ ጋር ህብረት ማድረግ ነው። ይህንን መጽሐፍ ቅዱስ ይናገራል። ከመንፈስ ቅዱስ ጋር ህብረት ከሌለ እሱን ማየት አንችልም፣ እሱን ማወቅ አንችልም። ትላንትና ይሄን ቃል ነክቻለሁ። በዮሐንስ ወንጌል ምዕራፍ 7 ከቁጥር 37 እስከ 39 እኔን የሚያምን የህይወት ውሃ ወንዝ ከሆዱ ይፈልቃል። ይህን መጨረሻው ዘመን ላይ ሊሆን ያለው ስለ መንፈስ ቅዱስ ተናገረ ይላል። ክርስቶስን አውቃለሁ ያለ ሰው ሁልጊዜ የመንፈስ ቅዱስ ህብረትና ሙላት መኖር አለበት። ጳውሎስ ሁለተኛ ቆሮንቶስ ላይ የመጨረሻ ሰላምታውን ሲያጠቃልል ለቅዱሳን ለቆሮንቶስ ሰዎች አንድ ነገር ይላል። ሁለተኛ ቆሮንቶስ ምዕራፍ 13 ላይ ቁጥር 14 ላይ እንዲህ ብሎ ይናገራል። የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን። የምን? የመንፈስ ቅዱስ ህብረት። ከእርሱ ጋር ህብረት ከሌለ እርሱን ማየት አንችልም። ከእርሱ ጋር ህብረት ከሌለ ምንም መስራት አንችልም። ስለዚህ ህብረት ሊኖረን ይገባል። እውነተኛ የክርስትና መሰረታዊና ጥማት ሰው ልጆች የትኛውም አቅጣጫ ላይ ብንሄድ ትልቁ ነገር እርሱን መራብና መጠማት ነው። መራብና መጠማት ነው። ሌላው በጣም የሚገርም ነገር ሌላው የጽድቅ ራብ፣ ጽድቅን ሁልጊዜ ልክ ማቴዎስ ምዕራፍ 5 ላይ ቁጥር 6 ላይ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ትናንትና ብያለሁ፣ መጠማትና መራብ ይለያል። አንድ ሰው በሐሩር ፀሐይ ላይ ምናልባት ሄዶ መጥቶ ውሃን ተንሰፍስፎ እንደሚጠጣ ጥማት ለዚህ ነው ዳዊት በዛው ነው የሚገልጠው። በዋሊያ ዋሊያ ውሃ ወደ ውሃው ምንጭ እንደምትናፍቅ። ለምን ከምንጭ ውጭ ሌላ አትጠጣም? ምንጭ ነው የምትጠጣው። የተነካካ ነገር፣ የጸዳ ነገር። የሚገርም ነገር የምንጭ ውሃ ካልጠጣች ሰውነቷ ስለሚሸት፣ የሚገርም ነገር ያንን ሽታዋን አይቶ ጠላት አለ በዙሪያዋ። የሚገርም ነገር እሷ ወደ ወንዝ አትሄድም። ወደ የትኛው አቅጣጫ ወራጇ ሄዳ አትጠጣም። የምትጠጣው ምንጭ ነው። ነገር ግን ምንጭ ጋር መታ እንደምጠጣ የሚያውቅ ጠላት እዛ ጋር ከቦ ይጠብቃል። ያንን ሰንጥቃ ሄዳ ነው የምትናፍቀውን ምንጭ የምትጠጣው። ያንን ሁኔታ ጳውሎስ ማነው ዳዊት ይሄንን ነው የሚናገረው። መዝሙረ ዳዊት 42 ላይ ከቁጥር 1 እስከ 6 ያለው ላይ ዋሊያ ወደ ውሃ ምንጭ እንደምትናፍቅ ምንም ከበባ ቢኖር አልፋ ሄዳ ጥማቷን እንደምታገኝ ነፍሴ እንዲሁ አንተን ተጠማች። ሃሌሉያ። ጥማታችን ክርስቶስ ይሁን። ናፍቆታችን መንፈስ ቅዱስ ይሁን። እውነተኛ ጥማት ማለት ይሄ ነው። የትኛውም ከበባ ቢኖር አልፎ መሄድ።
አሜን።
ሃሌሉያ። በጣም የሚገርመኝ ነገር ስለ ዋሊያ ስታጠኑ በጣም ይገርማችኋል። ከበባ አለ፣ አጅቧታል። የሚገርም ነገር ተራራውን አልፋ ነው፣ ከፍታውን አልፋ የተከበበችበት ያን ከበባን አልፋ ሄዳ ነው ምንጭ የምትጠጣው። ጥማት ስለያዛት ብላ ወራጅ ውሃ ይሄ ቆሻሻ የደፈረሰ ነገር አታደርገው። የምትጠጣው ምንጩን ነው። ስለዚህ በዚህ ነው ዳዊት የሚገልጠው ዋሊያ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ተጠማች። መቼ አገኛለሁ? መቼ እደርሳለሁ? መቼ እያለች። ምንድነው ናፍቆታችሁ? ጥማታችሁ ምንድነው?
ሰዎች ብዙ ነገር ይጠማሉ በዚህ ምድር ላይ ወገኖች። ምንም ነገር ብንጠማ በዚህ ምድር ላይ የሚያረካ ነገር የለም። ትልቁ እርካታ ያለው ኢየሱስ ጋር ብቻ ነው።
ሃሌሉያ።
ዛሬ በጣም እንድሰሙ ፈልጋለሁ። በዚህ በዙምም ያላችሁ ፌስቡክም ያላችሁ የትኛውም አገልጋይ ሁን በየትኛውም አቅጣጫ ከመንፈስ ቅዱስ ጋር ህብረት ከሌለ፣ ከእግዚአብሔር ቃል ጋር ህብረት ከሌለ አገልግሎቶች ሁሉ በጣም የሚገርመኝ ነገር ማቴዎስ 7 ላይ አይታችሁ ከሆነ ተአምር ስላደረገ በጣም ድንቅ በእጆቻቸው ስለሆነ መንግስተ ሰማያት የሚገቡ የሚመስላቸው አገልጋዮች አሉ። ግን እዛ ጋር ኢየሱስ ተናግሯል፣ አስቀምጧል። በስሜ አጋንንት አውጥተናል፣ ተአምር አድርገናል፣ እንዲህ አድርገናል። ኦ እሱ አይደለም፣ በሰማይ ያለው የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚል መንግስተ ሰማያት አይገባም። አንዳንድ ጊዜ በጣም ስህተት ትምህርቶች አሉ እዚህኛ ሀገር ኢትዮጵያ ላይ በጣም በቃ አንዴ ተፈጽሟል፣ አንዴ አዎ ተፈጽሟል፣ ግን መዳናችሁን ዕለት ዕለት ፈጽሙ ይላል። እንዴት ነው? ከመንፈሱ ጋር ህብረት እያደረገ ዛሬ በሰማነው ቃል ይሄ ስጋችን ታውቃላችሁ፣ ምናልባት ኩንታል ወይ ጆንያ ቆሻሻ የሞላ ታውቃላችሁ። ዛሬ የእግዚአብሔር ቃል ስንሰማ የሆነ ነገር እንጥላለን፣ ነገ እንጥላለን። አንዴ ተሰርተን አናልቅም። እየተሰራን እየተሰራን እስከ ክርስቶስ ሙላት ድረስ መሰራታችን የሚያቆመው ኢየሱስ ሲመጣ ብቻ ነው። እስከዛ ግን እንሰራለን። የሚገርም ነገር በትዳር እንሰራለን፣ በጓደኛ እንሰራለን፣ በልጅ እንሰራለን፣ በተለያየ ህይወት እንሰራለን። ስለዚህ ሁሉ ነገር ሁል ጊዜ እየተሰራ እየተሰራ ወደ ክርስቶስ ሙላት እናድጋለን። አንድ ቀን እድገት የለም። አንዳንድ ሰዎች እንደዚህ ይላሉ፣ በቃ ርብቃ እባክሽ እግዚአብሔር ሴት እንዲሁ ተሰርታ ያለቀች ሴት ፈልጋለሁ፣ እንዲሁ እግዚአብሔር ሚስት እንዲሰጠኝ ተሰርቶ ያለቀ ወንድ። ኧረ ተሰርታ ያለቀችማ መንግስተ ሰማያት ነው ያለችው። በዚህ ምድር ሁሉ አብሮ ይሰራል። ታውቃላችሁ፣ ሁሉ አብሮ ይሰራል እና ተሰርቶ ማለቅ የለም። ለዛ ነው አንዳንድ ጊዜ ሰዎች የሆነ ነገር ሲፈጠር ግር የሚላቸው፣ ሁሉ ነገር ተሰርቶ በዚህ ምድር ያለቀ አላለቀም። እየተሰራን እስከ ክርስቶስ ሙላት ድረስ እንሄዳለን። ነገር ግን የምንሰራው ጽድቁን ስንራብ ነው። የምንሰራው መንፈሱን ስንጠማ ነው። ከቃሉ ጋር ህብረት ሲኖረን ነው። የእግዚአብሔር ቃል መስታወት ነው፣ ማንነታችን የሚያሳይ። ሌላው የእግዚአብሔርን መንግስትና ኃይልን እንራባለን። ሁል ጊዜ አንድ ሰው ስለ ምጽአት፣ ስለ ክርስቶስ መምጣት፣ አሁን እኔ እንጃ ስለ መምጣቱ የሚነገር አይመስልም። ስለ መምጣቱ በቃ የሚነገሩ ነገሮች ሁሉ አሁን ሌላ ነገር ይሄ ምድር ላይ ባለፈውም ነግሬያቸዋለሁ። እኔ አንድ church ኮንፈረንስ ለማገልገል ከአብያተ ቤተክርስቲያን አንዱ ጋር ስንሄድ ተከታታይ ረጅም ትምህርት እኔ ባለቤት ይዞ ነበረና እሱ ልክ ትምህርቱን ካስተማረ በኋላ እኔ ጸልያለሁ እና የዛን ቀን ግን ጌታ እኔ እንዲሰብክ ተናግሮኛል ብዬ ለባለቤቴ ልክ ለመናገር ስል ምንድን ነው የምትለው ጌታ ሆይ ብዬ ስናገር ጌታ እንዲህ አለ፣ ይሄን ህዝብ እንደዚህ በይው፣ አፈር አፈር ትሸታለህ፣ ሽታይን ቀይር በይው። ለምን የሚነገረው ስለ ምድር የሚወራለት ስለ ምድር ስለ ሰማያዊ ነገር አይሰማም። Appetite ኡ የተዘጋ ነው። ስለዚህ ሽታችሁ ይቀየር በይው። ወገኖቼ አፈር አፈር እንሸታለን ስለ ምድር ብቻ ሲተረክልን። ተተርኮ ተነግሮ የማያልቅ አንድ ውበት አለ። እሱም የናዝሬቱ ኢየሱስ ይላል። የታረደው በግ ኢየሱስ ይመጣል በክብር።
አሜን አሜን።
አዎ ማራናታ፣ ነፍሳችሁ መጠማት አለበት። ለዚህ ነው ራእይ ላይ ስናገር ሁልጊዜ በበጉ ደም ልብሳቸውን የሚያጥቡ ብፁዓን ናቸው።
ማሻራ ላባላባ።
ወገን ይሄ ምድር ያልቃል። የትኛውም ከፍ ያለው ነገር ይፈርሳል። የማይፈርስ ምድር ይጠብቀናል። የምንጠብቀው ተስፋችን ኢየሱስ ይመጣል። ይሄ የሚመጣው ኢየሱስ ሊታረድ አይደለም፣ ሊተች አይደለም፣ ሊሰቀል አይደለም። የእርሱ የሆኑትን ሊያከብር ይመጣል። ይችን ዓለም ይፈርዳታል።
አሜን አሜን።
መጽሐፍ ቅዱስ እንደዛ ነው የሚለው። ዛሬ ስለ መምጣቱ ውስጥ እንድትገቡ ነው የምፈልገው። በቃ ውስጣችሁ ኢየሱስ ይመጣል። እስቲ እንዲህ በሉ ባካችሁ፣ ማራናታ በሉ እስቲ።
ማራናታ።
ሃሌሉያ። እስቲ ማራናታ በሉ ባካችሁ። በሉ።
ማራናታ።
ማራናታ።
የምንጠብቀው ጌታ በሉት እስቲ ማራናታ በሉት። በየትኛውም በፌስቡክ ያላችሁ፣ በዚህ በዙም ያላችሁ በሉት፣ ማራናታ በሉት እስቲ።
ማራናታ። ጌታ ኢየሱስ በክብር ይመጣል።
ይሄ ኢየሱስ ይመጣል። ይሄ ጌታሽ የሚመጣው ግን አሁን ከዚህ በኋላ ልሰቀል አይደለም፣ ልተች አይደለም፣ ልሰደብ አይደለም፣ ልሞት አይደለም። በዚህ ጋለሞታ ምድር ላይ ሊፈርድ ይመጣል። የእርሱ የሆኑትን ሊያከብር ይመጣል። Wow! ስፈልግ ስፈልግ ማይኩን ትከፍታላችሁ። እስከዛ ዝጉት፣ ድምፅ ስለሚረብሽ። ለምን አሁን መጨረሻ ከክርስቶስ ጋር ህብረት ለማድረግ ምጽአቱን ይናፍቃል። እውነተኛ ጥማት ያለ ሰው ይህንን ቃል ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ ያለውን ቃል ፓስተር ያነብና ወደ ጸሎት እንገባለን። በጣም የሚገርም ነገር ምጽአቱን ይናፍቃል። ምጽአቱን ይናፍቃል። እውነተኛ ክርስቲያን ውስጣችሁ ምጽአት ካልናፈቀ፣ ማራናታ ካላለ፣ የኢየሱስን መምጣት ውስጣችሁ ማይራብ ከሆነ ክርስትናችሁ መፈተሽ አለበት። እኔ ብዙ ጊዜ ያኔ አሁን እዚህ አዲስ አበባ ከመምጣቴ በፊት ጌታን እንዳወቅኩት እንዲያው ፓስተር እስከሚያነብ ድረስ ይችን ነገር ትንሽ ልናገር እና አንድ በቃ ሁልጊዜ ስለ ማራናታ ሲዘመር በጣም ውስጤ ያለቅሳል። የሆነ ጌታ ይናፍቀኛል። አሁንም ቢሆን በቃ ኢየሱስ ይሄ ስለ ማራናታ የሚዘመሩ ዝማሬዎች ሲዘመሩ የሆነ ኢየሱስን ሳስበው በቃ ናፍቆቴ ማለት ኢየሱስ ናፍቋችሁ አያውቅም? እሱ ማይናፍቃችሁ ከሆነ ክርስትና መፈተሽ አለ። እውነቴን ነው የምላችሁ። እኔ አንዳንድ ጊዜ በቃ እዛ ጋር ምሽግ ስገባ ብቻዬን ጌታ ሆይ በቃ ያዕቆብ ሁሉን ጥሎ ቤተሰቡን ልጆቹን ጥሎ ሁሉ ብቻውን እንደታገለ ዛሬ ከአንተ ጋር መታገል መጥቻለሁ። በቃ ማየት ኢየሱስ ይናፍቃል እኮ። አንድ ሰው እንኳን የምትወዱ ሰውን ለማየት አትጓጉ። ይህ የህይወትሽን አዳኝ ኢየሱስን ያዳነ ኢየሱስን ታውቃለህ። ስላንተ እኮ ና ልጄን በቃ የዘላለም ሞት ይገባታል፣ እሷን መግደል ፈልጋለሁ። አንቺ በልጅሽ ቦታ ልግደል ወይ አንቺን ስባል አአ እሷን። ኢየሱስ ግን አይሙት እሱ እኔ ልሙት ብሎ ነው የሞተው። አትሙት እሷ፣ ስለ እሷ እኔ ልሰቀል እርቃንን ሳላፍርባት። ሳያፍር እኮ ነው ስለ አንቺ የተሰቀለው። ሳያፍር እኮ ነው ስለ አንተ የተሰቀለው። ማንም ነቢያት መጥቶ አላዳኑ። ለዚህ ነው ሙሴና ኤልያስ እኮ ያበረታቱ። እኛ ካንተ በፊት መጥተናል፣ አላዳንም። ያንተ መምጣት ወሳኝ ነበረ፣ በርታ ብሎ ተራራው ላይ ሉቃስ ላይ ታውቃለች። አበረታቱት ኢየሱስን አበረታቱ። ለምን መጥቷል? ከዚህ በፊት እነሱ በመጡ ሰዓትም ህዝቡን ሊታደጉ አልቻሉም፣ ሊያድኑ አልቻሉም። አሁን የሚያድን እሱ መሆኑን ሲያውቅ አበረታቱት ለሞቱ። Wow! ይሄ ኢየሱስ ይመጣል። ይሄ የምናፍቀው ጌታ በክብር ይመጣል። ስለዚህ ክርስትና መሰረታዊ እውነተኛ ጥማት መንግስቱን ማንናፍቅ ከሆነ፣ መምጣቱን ማንናፍቅ ከሆነ ክርስትና መፈተሽ አለበት። ቅድም ያልኩትን ቃል ፓስተር ያነብልኝና ወደ ጸሎት ነው የምንገባው።
ነቢት ሁለተኛ ቆሮንቶስ 4 ነው።
No, no, no፣ ሁለተኛ ጢሞቴዎስ።
ጢሞቴዎስ፣ okay፣ ይቅርታ፣ 4:8 ነው።
አዎ።
Okay፣ በጌታ በኢየሱስ ስም አነባለሁ። ወደፊት የጽድቅን አክሊል ተዘጋጅቶልኛል፣ ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም።
አይደለም። አሜን። ጌታ ይባርክ። በጣም የሚገርመኝ ነገር እዚህ ጋር ጳውሎስ ሲናገር ምን ይላል? ወደፊት የጽድቅ አክሊል ምን አድርጎ ተዘጋጅቶልኛል፣ ተዘጋጅቶልኛል። ይሄን ደግሞ ለራሱ ብቻ አይደለም፣ ሩጫውን ከጨረሰ በኋላ ወደፊት አክሊል ተዘጋጅቶልኛል፣ ይህን ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። አያችሁ፣ እውነት ከክርስቶስ ጋር የሚኖር ሰው እንኳን ሩጫውን ሲጨርስ ሩጫው ልክ እንደሆነ ይገባዋል። እኔ አንዳንድ ጊዜ እባካችሁ በጣም አንድ የማይገባኝ ነገር አለ። አንድ ሰው ክፉ የሆነ ሰው እንኳን ሲሞት በጣም እግዚአብሔርን የሚፈራ ነበረ፣ በጣም የሚደንቅ ሰው ነበረ፣ የምትደንቅ ሰው ነበረ ይላል እና ወደ ጌታ ሄደዋል በቃ ስሉ እደነግጣለሁ። ወደ ማን እንደሄደ አላቅም እላለሁ። አንዳንድ ጊዜ ሳላውቅ የሆነ ነገር ጉባኤ ነው፣ ወደ ማን እንደሄደ አላቅም። ለምን ትክክለኛ አይነገርም? ታውቃላችሁ፣ ጳውሎስ ትክክለኛ ከክርስቶስ ጋር የኖረ ሰው ፍጻሜ ነው ራሱ ያውቃል። ፍጻሜ ነው ራሱ ያውቃል። ስለ ወደፊት የጽድቅ አክሊል ምነው ተዘጋጅቷል።
ጻድቅ ፈራጅ የሆነው ጌታ ያን ቀን ምን ያደርጋል? በእጄ ያስረክባል። ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም። ምን የክርስቶስን ምጽአት መምጣቱን ለሚናፍቁ ሁሉ እነሱም ይረከባሉ። እኔ ብቻ አይደለም የምረከበው። የክርስትና ትልቁ መሰረታዊ ጥማት ምጽአቱን መናፈቅ ነው። በእውነት ምጽአቱን ማንናፍቅ ከሆነ፣ ውስጣችን ምጽአቱን ማይራብ ከሆነ እውነተኛ ክርስትና ነው ማለት ውሸት ነው፣ ውሸት ነው። አንድ እውነት ልንገራችሁ፣ የእግዚአብሔር ቃል ሰውን ቅርጽ ያስይዛል፣ መሰረት ያስይዛል። የተዛቡ ነገሮችን ማስተካከል የሚችል ኃይል አለው የእግዚአብሔር ቃል። ስለዚህ ቃሉ ጽድቁን ማንራብ ከሆነ እውነት ተራራው ትምህርት ላይ ለዚህ ነው መጀመሪያ ሲጀምር ትናንትና እንደነገርኩት ማቴዎስ ላይ ጽድቁን የሚራቡና የሚጠሙ ብፁዓን ናቸው፣ ብፁዓን ናቸው፣ መንግስተ ሰማያት የነርሱ ነው። የማን? ጽድቅን የሚራቡ ምን የሚጠሙ። እዛው ማቴዎስ 6 ላይ፣ አሁንም ማቴዎስ 7 ግማሽ በኋላ ነው ተራራው ትምህርት የሚያልቀው። ማቴዎስ 6 ላይ እንደ 33 ላይ አስቀድማችሁ ምንም ጽድቁንና ምንም መንግስቱን ፈልጉ፣ ምን ሌላ ሁሉ ምን ይሆናል? አሁን ተጨማሪ ነገር ተውና መፈለግ ያለበት ምንድን ነው? መንግስቱና ጽድቁን።
ሃሌሉያ።
ሃሌሉያ። ይህንን ነገር ነው ውስጣችን መራብ ያለበት። እኔ ዛሬ እላችሁ ቀድሞ እንደዚህ ነበረ አትበሉ። ዛሬም ኢየሱስ አልደከመም። ትዝ ይላችኋል። አንድ ጊዜ ኢያሱ ምዕራፍ 1 ላይ ኢያሱ ሙሴ ከሞተ በኋላ 30 ቀን ሙሉ አልቅሶ ቁጭ አለ። አሁን ተተኪው እሱ ነው። እግዚአብሔር መጣና መርዶ የሚናገር ይመስል እንደዚህ አለ፣ ባሪያዬ ሙሴ ሞቷል፣ አሁን ተነስ አንተ። አሁን ሞቷል፣ ወር ሙሉ፣ አሁን ተነስ፣ ቀጣዩ ጉዞ ያንተ ነው። የኔ መኖር ከሙሴ ጋር አላበቃም። ከሙሴ ጋር እንደሆንኩት እንዲሁም ከአንተ ጋር እሆናለሁ። ስለሆነ እናያለን። የእግዚአብሔር መኖር ይቀጥላል። የሰው መኖር ውስን ነው። የእሱ መኖር ግን ውስን አይደለም። ጥማታችን እሱ ይሁን፣ ናፍቆታችን እሱ ይሁን። ምንድን ነው የምትጠማው? ምንድን ነው የምትጠሚ? ምንድን ነው የምትራቢ? የሚጠፉ ነገሮቻችን የጽድቅ ራብ እንዳይኖረን appetite ዘግቷል። አንዳንድ ሰው የሆነ ትላትል የተለያየ ነገር ውስጡ ላይ ከሞላ ምግብ መብላት አይችልም። ለምን? ተዘግቷል appetite ኡ። የማይሆኑ ነገሮች appetite ሽን ዘግተው ከሆነ ያንን ጽድቅ እንዳትራቢ፣ ማራናታ እንዳትይ። ልክ ጳውሎስ እንዳለ ያን ቀን ያስረክባል። እኔ ብቻ አይደለም፣ መገለጡን የሚጠብቁ፣ መምጣቱን የሚጠብቁ፣ ምጽአቱን የሚጠብቁ፣ የኢየሱስን መገለጥ ያው ንጽሕትና ቅድስት የሆነችን ቤተክርስቲያን ይወስዳታል። ይሄ ዓለም እኮ አሁን ታውቃላችሁ፣ በየቦታ ያለው ትርምስ ያስፈራራናል አይደል? ቤተክርስቲያን ከዚች ምድር ብትሄድ መንፈስ ቅዱስ አብሮ ይሄዳል። ስለዛ እቺ ዓለም ወዮላት ይላል የዛን ጊዜ። አሁን ቤተክርስቲያን እስካለች ድረስ ነው እቺ ዓለም የተጠበቀችው። ታውቃላችሁ፣ የተጠበቀችው በዚህ ነው። ለምን? ኢየሱስ ስላለ፣ መንፈስ ቅዱስ በአካሏ ውስጥ ስላለ፣ አብሯት ስላለ ነው የተጠበቀችው እንጂ ቤተ ክርስቲያን ብትወሰድ እቺ ዓለም ታልቃለች። ታውቃላችሁ። ስለዚህ ውስጣችን መራብ ያለበት ክርስቶስ ነው። መጠማት ያለበት እሱ ነው። ሌላ ጥማት አስወግዱት፣ ጣሉት። ለዚህ ነው appetite የተዘጋው። አንዳንዱ የሌሊት ጸሎታችን የቃል ራባችን በቃ ጠፋ ይላሉ። ሌላው ነገር ነው appetite የዘጋው። ጥገኛ የሆኑ ነገር አስወግዱ። ራብተኝነትን የከለከለ እሱ ስለሆነ። እኔ ማለት ብዙ ተረት ምሳሌ ብዙ አይመቸኝምና አላቅም። ከኔ ይልቅ ባለቤቴ ነው የማውቀው። ግን አማራ ሲተርት አንድ ተረት ይናገራል እና አሽር በአሽር በልቶ ሆዴን ከማለት ጾም ውሎ ጾም አድሮ ሸጋን መሸመት ይላል። እና ሰው የተለያየ ነገር ይሄ appetite ኡ የተለያየ ነገር የሚቃርም ከሆነ ችግር ነው፣ ችግር ነው። ታውቃላችሁ፣ ጤነኛ ለመሆን የነጠረ ነገር መብላት አለብን። ብዙ ብዙ አብያተ ቤተክርስቲያን ለአንድ ነገር ሲናገር ሰዎች ይስቃሉ። እና በጣም የሚያናድደኝ በቃ እንደዚህ ሊሆን ነው ርብቃ ስሉ አማራ ተረት ላይ አንድ መወዳት ተረት አለች፣ ቡዳቤ ሰላቢ ገባ የምትባለው።
ማን የሚቀድም ይመስላችኋል? ቡዳው ነው ሰላቢ ነው የሚቀድመው? እስቲ አንዳንዱ ይሄ ተረት አልገባንም ነበረ አሁን ገባን ይላል። ቡዳው እዛ ጋር ቁጭ ብሎ በላው ስል ገና ከበራፍ የሚሰልበው ሰላቢ ነው። የእግዚአብሔርን ጽድቅና እውነት ታውቃላችሁ። ሲቀላለዱ ሲጫወቱ ከዓለም ጋር ዓለም በውስጥሽ ያለው እውነት ስጋዊነት እንዳይገል፣ ዘረኝነት እንዳይገል፣ ረሃባችን መሆን ያለበት ጽድቁን ነው። ረሃባችን መሆን ያለበት የእሱን ማንነት ነው። አሁን በቃ appetite ሽ እንዲከፈት ዛሬ ኢየሱስ በክብር ይመጣል።
አሜን አሜን።
እስቲ ባካችሁ ኢየሱስ በክብር ይመጣል በሉ እስቲ።
ኢየሱስ በክብር ይመጣል።
አዎ፣ የምንጠብቀው ጌታ በክብር ይመጣል። ይሄ ጌታ አሁንም ቅድም እንደተናገርኩ እናገራለሁ፣ ሊሰቀል አይደለም፣ ሊሞት አይደለም፣ ሊተች አይደለም፣ ለእሱ ሊፈርድ ይመጣል። አሜን። ማራናታ ጌታ ኢየሱስ ቶሎና። አሜን
አሜን አሜን አሜን አሜን።
በጣም በቃ እኔ አንድ ዝማሬ ሲዘምር የምህረት ኢታፋ በጣም ነው የሚያስለቅሰኝ። አንድ ማራናታ የምትለው ኦ ማራናታ ማራናታ ላለውኝ ናልኝ ናልኝ ና ናፍቄሃለሁኝ ናልኝ ናልኝ ና ናፍቄሃለሁኝ እሄዳለሁ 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 ጌታዬን ፊት ለፊት ያየዋለሁ። የምንጠብቀው ጌታ ኢየሱስ ይመጣል፣ በክብር ይመጣል። ይሄ ጌታ በእውነት መምጣቱን ውስጣችሁ ማይናፍቅ ከሆነ ክርስትናችሁን ፈትሹ። መምጣቱን የማትሰብኩ ከሆነ አገልጋዮች አገልግሎታችሁን ፈትሹ። እኛ እዚህ ምድር የተቀመጥንበት ትልቁ ዓላማ by the way በጣም የሚገርመ ነገር መጽሐፍ ቅዱስ እንድንሰብክ እንድናስተምር የሚፈቅደው ምንድን ነው ሲባል ስለ እግዚአብሔር መንግስትና ስለ ምጽአቱ፣ ስለ ትንሣኤው ነው። ሐዋርያቶች የሰበኩት እሱና ስለ መንግስቱ ነው የሰበኩት፣ ስለ ትንሣኤው ነው የሰበኩት። ለዛ ነው ተአምር ሲደረግ ሊያደንቁ ሲመጡ አታደንቁ፣ እኛ እንደናንተ ሰዎች ነን። ይሄን ያደረገው እናንተ የሰቀላችሁ እግዚአብሔር ከሙታን ባስነሳው በብላቴናው በኢየሱስ ደህና ሆኗል። አያችሁ፣ ኢየሱስን ያሳያል። በተደረገው ተአምራት እኔ ብለው ቁጭ ብለው ክብር አይወስዱም። ክብሩን ለሱ ይሰጣል። ሁልጊዜ መንግስቱን የምትናገሪ ከሆነ፣ ሁልጊዜ ነፍስሽ፣ ረሃብሽ፣ ጥማትሽ መንፈሱን ከሆነ ታውቂያለሽ፣ የትኛውም ተአምር ይሁን የትኛውም ነገር ይሁን ኢየሱስን ታሳያለሽ። ትዝ ይላችኋል፣ አንድ ጊዜ በልስጥራን ከተማ ላይ በተደረገው ተአምር የድሃ ካህናቶች ጳውሎስና ስላስን ሊያከብሩ መጡ። አበባ ጉንጉን ይዞ ኮርማ ይዞ፣ ግን ክብሩን አልወሰደም። ኮርማውን ለራሱ አልወሰደም። አንድ ላይ ልብሳቸውን ቀደው በጭንቅ ከለከሉ። ለምን? ክብር የሚገባው እሱ ነው። እኛ እንደናንተ ሰው ነን። ይሄን ሰው ደህና ያደረገው ማን ነው? ክርስቶስ ነው። ወገኔ የትኛውም ነገር ይሁን የታረደው በግ ኢየሱስ ነው ክብር የሚገባው። በአንተ እጅ ተአምራት ስለሆነ፣ ድንቅ ስለሆነ፣ የትም ስለሆነ ክብር የሚገባ ለሱ ብቻ ነው። ታርዷል። በቃ ክብር የሚገባው ለኢየሱስ ነው። ይሄን ለስጋውያን አይመቻቸውም። ግን እነግራለሁ፣ የሞተ ያዳነ በእውነት የሚመለስ ክብር ለሱ ነው የሚገባው። እኔ ምንም አይደለሁም። እግዚአብሔር በእኔ በታናሿ ስለሰራ እኔ ሸክላው ነኝ። ባካችሁ በሉ እስቲ እኔ ሸክላው ነኝ በሉ እስቲ። እኔ ሸክላው ነኝ። አዎ ሸክላው ነኝ እኔ። ምንም ክብር አይገባም። የሚገባው ለታረደው በግ ነው። ለዚህ ነው የሰጡት። በቃ እነዚህ 24 ሽማግሌዎች ያንን ክብራቸውን አክሊላቸውን አውልቆ ታርደሃል፣ ከነገድ ከቋንቋ ለአባቲ መንግስት ዋጅተሃል፣ ክብር ላንተ ይገባሃል ብሎ ጣሉ ክብራቸው። የክርስትና መሰረት ክብርን ለክርስቶስ መስጠት ነው። እኔ ለክርስቶስ ክብር የማይሰጥ እኔ የሚል አገልጋይ የፈለገ ተአምር ቢያመጣ አልቀበልም። ክብር የሚገባው ኢየሱስ ብቻ ነው።
የሚከበርም እሱ ነው። ኢየሱስ በምድር እስካለ ድረስ የትኛውም አቅጣጫ ላይ ብትሄዱ ያከበረው ኢየሱስ ነው። ያከበረው ኢየሱስ ነው። ባለፈው የሰበኩት ላይ ነግሬያቸዋለሁ። የትኛውም አቅጣጫ በቃ ዮሐንስም ሲናገር እርሱ ይልቅ እኔ ላንስ ይገባኛል። የትኛውም አቅጣጫ ላይ ክብር የሚሰጡት ለሱ። እንጸልያለን። ስለዚህ ናፍቆታችሁ ረሃባችሁ እሱ ይሁን። በቃ የእናንተ ረሃብ የእሱን ምጽአት መሆን አለበት። አሁን ይሄ መጨረሻው ላይ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ አስመሩበት። በቃ ወደፊት የጽድቅ አክሊል ከሱ ከጻድቅ ፈራጅ እጅ ይወስዳለሁ። እኔ ብቻ አይደለም መገለጡን የሚጠባበቁ ሁሉ ነው ያለው። ምንድነው የምትጠብቂው? ስለዚህ ትልቅ ክርስትና መሰረት ትልቁ እሱን መጠበቅና መናፈቅ ነው። እንጸልያለን። በዚህ ቃል መሰረት እንጸልያለን፣ እንጸልያለን።
ሃሌሉያ። ነቢት የነፍሳት ጥሪ ብታረጊው በፌስቡክ ላይ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ የሚቀበሉ ሰዎች ስለሚኖሩ አንዳንዴ
አዎ እንደ ጥሩ ነው። ጌታ ይባርክ። እኔ ልል ነበረ ከቃሉ አንጻር ኢየሱስ ዋናው ትልቁ የወንጌል አገልግሎታችን እኔ ቤተክርስቲያን ላይ ምን ሲሆን ደስ ይልሻል ሲባል እኔ ሽባ ስለሚተረተር አይደለም። በእውነት ነፍሳት ሲድኑ አለቅሳለሁ። ለምን ትልቁ ከሰይጣን አገዛዝ ለምን ይላላ በአንድ ነፍስ ምክንያት በሰማይ ታላቅ እልልታ ይሆናል ስለምን እኔ እጠራለሁ። ፓስተር ያው እዛ ጋር አንተ ትቆጣጠራለህ። ምናልባት ይሄ ህይወትን ለዋጭ የሆነ ኢየሱስ፣ ህይወትን አዳኝ የሆነ ኢየሱስ፣ ይሄ መቀየር የሚችል ኢየሱስ፣ ማዳን የሚችል ኢየሱስ ዛሬ ካለሽበት ጭንቀት ቅድም ትላንትና በተሰበከው ቃል ላይ ኢየሱስ ሲናገር አንድ ነገር ነው። እነዚህ እናንተ ሁሉ ወደ እኔ ኑ ስላቸው የተጠሙትን በተለየ አቅጣጫ ያሉትን ወደ ራሱ እንዲመጡ እስራኤላውያን ይጠራ ነበረ። ኑ ገንዘብን እንጀራ ላይ አይደለም ለድካማችሁ ዋጋ ለማይሰጥ ነገር ለምን ትመዝናል? ለምን ትደክማላችሁ? አሁን ከዚህ አይነት ድካም ውጡና ኑ ይላቸው ነበረ። አሁን ረሃባችሁ ክርስቶስ እንዲሆን፣ ጥማታችሁ እሱ እንዲሆን፣ ወደሱ እንድትመጡ በእውነት እጋብዛችኋለሁ። ወደዚህ ነገር ኑ። ጌታ ይወድሻል። ጌታ ይወድሃል። የህይወቴ አዳኝ ዛሬ የትኛውም ነገር ይኑር እንጸልያለን። እግዚአብሔር የትኛውም ነገር የትኛውም መናፍስት እስራት ይሁን የትኛውም ነገር ነፃ ማውጣት የሚችል አምላክ ነው። አሁን ስለ መናፍስት እስራት አይደለም፣ ዋናው ህይወት ይዳን። ይሄ ኢየሱስ ነው እረፍት የሚሰጠው። ይሄ በሰማይና በምድር ሊመጣ ያለው ኢየሱስ የህይወቴ አዳኝ አድርጌ እቀበለዋለሁ፣ በቃ እርሱ ነው እረፍቴ የምትሉ ሰዎች ባላችሁበት እጆቻችሁን አሳይታችሁ ለእናንተ እንጸልያለን። ይሄ ኢየሱስ ይወድሻል፣ ይወድሃል። ኑ ወደሱ። በቃ ያድናል እሱ፣ ይታደጋል እሱ፣ ያስመልጣል እሱ። የትኛውም ነገር ይሁን ካለሽበት ነገር መፍታት ይችላል። ላንቺ ከአቅምሽ በላይ የሆነው፣ ላንተ ከአቅምህ በላይ የሆነው ለሱ አይሆንም። ማዳን ስለሚችል ይሄንን ኑ ጥሪ ላድርግላችሁ። ጥቂት ሰዓት ለእናንተ መጸለይ እፈልጋለሁ። በቃ ኢየሱስ ደክማችሁ ወደኋላ የተመለሳችሁ፣ ትናንት ከጌታ ጋር የነበራችሁ፣ ከሁኔታ የተነሳ የደከማችሁ፣ ከሁኔታ የተነሳ የጠፋችሁ፣ ከሁኔታ የተነሳ በቃ አሁን ድሮ ነበርኩት ካለ ሁኔታ የተነሳ ተንሸራትቻለሁ፣ በንስሐ መመለስ ፈልጋለሁ፣ የህይወትን አዳኝ። ይሄ ሃይማኖትን መቀየር አይደለም ወገኖቼ። ክርስቶስ ኢየሱስ ለእናንተ እንደሞተ እናንተም ታውቃላችሁ። የሞተልሽን ጌታ የህይወትሽ አዳኝ አድርገሽ የትኛውም አመፅ ውስጥ ሁኚ ነፃ የሚያወጣ የደሙ ኃይል አለ። የደሙ ኃይል አለ። ደሙ ይታደጋል፣ ደሙ ያድናል፣ ደሙ ያስመልጣል። እባካችሁ ጥቂት ጊዜ ለእናንተ ጥሪ ላድርግ፣ መጸለይ ስለምፈልግ። በቃ ኢየሱስ ይወዳችኋል። ትናንትና ደክመሽ ሊሆን ይችላል፣ ታዩ እሱን። በዚህ ዓለም እያለ ሰው ይደክማል በየትኛውም አቅጣጫ። ግን መጽሐፍ ቅዱስ ኃጢአት ስንሰራ የክርስቶስ ደም አሁንም ከኃጢአት ሊያነጻ ሕያው እንደሆነ የምሕረት ደጅ አልተዘጋም፣ ክፍት ነው። ምናልባት ፓስተር ሊያያቸው ይችላል። እኔ ቀጥታ በዙም ብቻ ስላለው ፌስቡክ ላይ ያላችሁ እግዚአብሔር በህይወታችሁ ላይ በእውነት ታላቅ የሆነ ሀሳቡን ይገልጣል። የእግዚአብሔርን ሀሳብና የእግዚአብሔርን ፍቃድ በእናንተ ህይወት ላይ እግዚአብሔር ማድረግ ይፈልጋል። ኑ፣ ይሄ ኢየሱስ ይወዳችኋል። ይሄ ኢየሱስ ታላቅ ነው። ይሄ ኢየሱስ አምላክ ነው፣ አዳኝ ነው። እናንተ ላይ ሊሰራ ይፈልጋል፣ ሊያደርግ ይፈልጋል። ስራውን ሀሳቡን ሊገልጥ ይፈልጋል። ወደዚህ ወደ ክርስቶስ ኢየሱስ ወደ ታላቁ ኃይል ሙላቱ ውስጥ እንድትገቡ ፈልጋለሁ። ኑ፣ በቃ በእናንተ ላይ ራሱን ሊገልጥ ይፈልጋል። የኢየሱስን ታላቅነትን መስማት የምትፈልግ፣ እሱ ያድነኛል፣ በሱ ማምለጥ ፈልጋለሁ፣ አዳኜ ነው የምትሉት ወደዚህ እውነት እንድትመጡ ፈልጋለሁ። ወደዚህ ሀሳብ ውስጥ ዘልቃችሁ እንድትገቡ ፈልጋለሁ። ዛሬ ያድንሻል። ትላንት ያዳነ ጌታ ዛሬም ያድንሃል፣ ያስመልጥሃል፣ ያስመልጠናል። ምናልባት ፓስተር ላንተ እየታዩ ከሆነ ንገረኝ።
አዎ፣ እየተከታተልኩኝ ነው ነቢይ።
አዎ፣ ትላንትና ደግሞ በዚህ አንዳንድ ሰዎች በግል እንትን ብላችሁ ከዛው ከአረብ ምድር ያላችሁ በዚህ እንጸልያለን፣ በዚህ ግቡ ያልኳችሁ እዛ ፌስቡክ ላይ ፓስተር አይቶ የእናንተን ስም ይነግረኛል። እኔ ነኝ ብላችሁ ለሱ አመልክቱለት።
ጌታ ኢየሱስ ክርስቶስን የግል አዳኝ አድርገን እቀበላለሁ የምትሉ ሰዎች እንደውም ቁጥር 7 ብትጭኑ በዚህ በፌስቡክ ላይ በእውነት የጌታ ልጅ መሆን የሚያክል ነገር እዚህ ምድር ላይ የለም ወገኖቼ። ማን ያውቃል? ክርስቲያን የነበራችሁ በድካም በሚሆነው ነገር ወደ ተለያየ አቅጣጫ እንትን ያላችሁ፣ በድካም ውስጥ ያላችሁ ጸልዩልኝ የምትሉ በእውነት ለእናንተ መጸለይ እንፈልጋለን። የእግዚአብሔርን ቃል ማስተማር እንፈልጋለን። ስለዚህ እዚህ ጉባኤ ውስጥ ካላችሁ ቁጥር 77 ጫኑና እናንተን contact ልናደርጋችሁ፣ ልንጸልይላችሁ፣ በከተማችሁ ካለው ከአብያተ ክርስቲያናት ከአገልጋዮች ጋርም የተለያየ ሀገር ያላችሁ በአውሮፓ፣ በካናዳ፣ በአሜሪካ፣ በተለያዩ state፣ በአፍሪካ ውስጥ፣ Middle East ያላችሁ ካላችሁ በጣም ደስ ይለናል እና 7 ቁጥር በማሳየት እንድትተባበሩ። በጣም ጌታ በጣም ይወዳችኋል። በጣም ጌታ ይወደናል ወገኖች። ጌታ ይወድሻል። ጌታ ይወድሃል። ከሱ ሌላ አዳኝ የለም፣ ፈዋሽ የለም። ስለዚህ ቁጥር 7 ንስሐ መግባት የምትፈልጉ፣ መታረቅ የምትፈልጉ፣ ጌታ ኢየሱስን የግል አዳኝ አድርጌ እቀበላለሁ የምትሉ ጊዜ እያለ 77 ቁጥር ከጫናችሁ ልንጸልይላችሁ ፈቃደኞች ነን። ካልሆነ ልናልፍ ነው ወደሚቀጥለው አገልግሎት። ካላችሁ እዛ ለኔ አይታይም፣ የጻፈ ሰው የሚቀበል ሰው ለኔ እየታየ አይደለም። ግን እዛ ፌስቡክ ላይ ያላችሁ እነ ምስራቅ፣ እዛ ያላችሁ አገልጋዮች please ያዩአችሁ ሰዎች ካላችሁ መጠቆም ትችላላችሁ። ጌታ ኢየሱስ ይባርካችሁ።
ያዩ ካለ፣ እዛ ያሉ ሰዎች ካሉ ትናንትና በዚሁ ግቡና እንጸልያለን ያልኳቸው ምናልባት አንዳንድ ሰዎች አሉና እነሱንም አይቶ ለአንተ ቢነግሩ ፓስተር ደስ ይለኛል።
እሺ፣ አንድ አስፋው አብርሃም የሚለው ነገር እኔ እያለ ነው። አንድ ነፍስ አያለሁ። I think እኔ ጌታ ኢየሱስ ክርስቶስ የግል አዳኝ አድርጎ ለመቀበል ወይም ንስሐ ለመግባት የሚፈልግ ሰው ይኖራል ብዬ አስባለሁ። አስፋው አብርሃም የሚባል ሰው ፌስቡክ ላይ አያለው ነቢት።
አሉ፣ ግን ብዙ ሰዎች አሉ። እሱ ብቻ አይደለም፣ አሉ ሰዎች እንዳሉ አያለው በመንፈሴ። እንደው ባትፈሩ ጌታን መቀበል በጣም ደስ ይላል። እነዚህ የደከማችሁ ሰዎችም ብትመጡ እንጸልይላችኋለን። ሌላ አያስፈልግም። ብርታት የሚሰጥ ጌታ ነው። ማለት ማናችንም ቢሆን በራሳችን ኃይል አልቆምንም።
የረዳን እግዚአብሔር ስለሆነ እሱ ጌታ እንዲረዳችሁ ነው የምንጸልየው። ሌላ ነገር አስፈላጊ ስላይደለ እንዲያው በጣም ብንጸልይላችሁ ደስ ይለናል። ያኛው ወንድም ፓስተር ጌታን የሚያውቅ ከሆነ ያው አንተ እንትን በለው ማለት ለመቀበል ከሆነ ወይ ንስሐ ከሆነ አንተ ጨርስ ከሱ ጋር። ግን ጸሎት የቀጠርኳቸው አሉ። እዚህ ጉባኤ ግቡና ይጸልይላቸዋል ያልኳቸው እነሱ ካሉ ብቻ እነሱ
አብርሃም፣ ጌታ ኢየሱስ ክርስቶስ ይባርክ። ንስሐም ለመግባት ከፈለግ፣ ጌታ ኢየሱስ ክርስቶስን የግል አዳኝ አድርገህ ለመቀበልም የምትፈልግ ከሆነ አይቼሃለሁ፣ መዝግቤ ስምንም ይዤሃለሁ። Okay፣ የእግዚአብሔር ሴት ንስሐ መግባት እፈልጋለሁ፣ እግዚአብሔር ሰው እግዚአብሔርን አሳዝኛለሁ ነው የሚለው። በጣም ደስ የሚል፣ ጌታ እግዚአብሔር ይባርክ።
ደስ ይላል። ትልቁ ነገር አላችሁ። ሌሎችም እንዲህ ጠላት በኃጢአት ውስጥ ያስገባችሁ፣ ለምን የመዳን ቀን ዛሬ ነው። ስለምን ጌታ መቼ እንደሚመጣ አናውቅም። አሁን መምጫውን እያሳየ ስለሆነ እናምልጥ። ጌታ ይረዳሃል። ፓስተር ለሱ አንተ ንስሐ ታስገባዋለህ።
ኢየሱስ ጌታ ነው። አይቻለሁ። ነቢት ስሙን መዝግቤ ይዣለሁ። እሱን በውስጥ መስመር ላይ ነው contact አደርገዋለሁ።
በቃ እሺ፣ እንጸልያለን ለጉባኤው። በዚህ ቃል መሰረት ከመንፈሱ እንዳትወጡ። ይሄ ነፍሳት መዳን ይሄ ትልቅ ድል ነው። የአንድ ሰው ወደ የጠፋው ልጅ ታውቃላችሁ፣ ወደ አባቱ ቤት ሲመጣ በብዙ ክብር ነው የተቀበለው። በብዙ ክብር ታላቅ ወንድሙ ተቆጣ ይላል። እሱ ቃል እንደው ይኸውልህ በጣም እግዚአብሔር ቤት ቆይተናል የሚሉ ሰዎችን ይነካል። ተቆጣው፣ እኔ እያለሁ ለእኔ አልተደገሰ ማለት ጠፍቶ የመጣው በፊት ሞቶ ነበረ፣ በህይወት አለ፣ ጠፍቶ ነበረ፣ ተገኝቷል። አንተ ሁልጊዜ ከኔ ጋር አለ፣ ያለኝ ሁሉ ያንተ ነው። እሱ ግን ከጥፋት ሲመጣ በብዙ ክብር ሲቀበለው ያበሳጨው ነበረ። ይሄ ቀድሞ ያለ እኔ የሚል ማንነት ዛሬ ቤተክርስቲያን ውስጥ የሚያተረማመሰው እሱ ነው። የሚመጡት ወንድሞችና እህቶችን እግዚአብሔር ከዓለም ከኃጢአት ሲያስመልሳቸው እኛ ደስተኞች መሆን አለብን። ደስ ሊለን ይገባል። Welcome ብለናል ወንድማችንን። እግዚአብሔር ጌታ እንኳን መለሰ። ፓስተር ከአንተ ጋር በውስጥ መስመር ይጨርሳል። ስለዚህ ውስጣችን ኢየሱስን ይራብ። አሁንም እስቲ ውስጣችሁ ወደ ኢየሱስ እመልሳለሁ በሉት እስቲ። በቃ ማራናታ በሉ እስቲ። ጌታ ሆይ ቶሎ ና በሉት እስቲ።
አሜን።
ውስጣችሁ ይበል፣ ይናፍቅ። የምናፍቀው ጌታ፣ የሚጠብቀው ጌታ ኢየሱስ ቶሎ ና ማራናታ በሉት እስቲ። ይህን ጸሎት ይህን ዝማሬ እየዘመን ወደ ጸሎት ውስጥ እንገባለን። የዳንኤል አንደ ሚካኤል በቃ ውስጣችሁን እንዲናፍቅ ፈልጋለሁ። ውስጣችሁ ክርስቶስን ለማየት እንዲገባ ፈልጋለሁ። ውስጥ ራባችሁ ኢየሱስን እንዲሆን ፈልጋለሁ። ደስታዬ በጌታ ሙሉ ነው፣ ከእንግዲህ ምንስ ያሻኛል? በምድር ከምታየው የአምላኬ ፍቅር ማርኮኛል። የምድር ዝናው ከበሬታው ኃላፊ ነው ትቼዋለሁ። አምላኬ ክብር ባለበት የነፍስ አገር በሰማይ ነው። ቃሉ እንደምናገረው ሃሌሉያ። ለእኔስ ማረፊያዬ ጌታ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ። ሞገሱ ፈሷል በላዬ፣ ከእርሱ ጋር መኖር መርጣለሁ። እርሱ ክብር በሞላበት መኖሪያዬ አድርጎታል። እግዚአብሔር በሚገኝበት ደስታዬ በጌታ ሙሉ ነው። ከእንግዲህ ምንስ ያሻኛል? በምድር ከምታየው ሀብት ይልቅ የአምላኬ ፍቅር ማርኮኛል። የምድር ዝናው ከበሬታው ኃላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የነፍስ አገር በሰማይ ነው። ኦ ቃሉ እንደምናገረው ሃሌሉያ። ለእኔስ ማረፊያዬ ጌታ፣ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ። ሞገሱ ፈሷል በላዬ፣ ከእርሱ ጋር መኖር መርጣለሁ። የእርሱ ክብር በሞላበት መኖሪያዬ አድርጎታል። እግዚአብሔር በሚገኝበት ጊዜያዊ ጊዜያዊ ነኝ በዚች ምድር ላይ፣ እንግዳ እንግዳ ነኝ በዚች ምድር ላይ። አንድ ቀን ሁሉ አልፎ ሲሄድ ወደ ላይ፣ ደስታዬ አምላኬን ፊት ለፊት ሳየው። ሃሌሉያ። ውስጣችሁ ይናፍቅ፣ እስቲ ኢየሱስን ይናፍቅ። ሌላው ነገር ይቅርብሽ። በቃ ምንም ነገር እርካታ የለም። በቃ ገንዘብን እንጀራን አይደለም፣ ለድካማችሁ ዋጋ ለማይሰጥ ነገር ለምን ትደክማላችሁ? አትድከሙ አለ እግዚአብሔር። እስራኤልን መጥቶ በቃ እርካታ ያለው እኔ ጋ ነው አለ። ረፍት ያለው እኔ ጋ ነው አለ። የሚያሳርፍ እሱ ነው። እንጸልያለን። በቃ ይሄ ኢየሱስ ዛሬ ያግኘን። በቃ ውስጣችን መንፈሳችን እሱን ይራብ። ይሄ የምትጠብቂው ጌታ በውበት ይመጣል። ልዋረድ አይደለም፣ በክብር ይመጣል። አሜን። ዛሬ በቃ ስለ ክርስቶስ ማንነት ውስጣችሁ ላይ ይቀጣጠል። መንፈስ ቅዱስም ይሄን ነው የሚሰራው። ኢየሱስን ይገልጠዋል። ኢየሱስን ይተርኳል። ወደ እውነት ሁሉ ይመራናል። በቃ ምጽአቱን እንድናፋጥን ነው የምፈልገው። አሁን ከቤተ ክርስቲያን ጋር አካል ይዞ ሊሰራ ያለው መንፈስ ቅዱስ ኢየሱስን እንድንተርከው ይፈልጋል። ውስጣችን በዚህ መንፈስ ነው የምንጸልየው። ይሄ መንፈስ ዛሬ በህይወታችን ላይ ከፍ ብሎ እንዲገለጥ፣ ኢየሱስ ብቻውን እንዲሰራ፣ የእሱ ኃይል ብቻ እዚህ እንዲሆን እንጸልያለን። ከዚህ መንፈስ እንዳትወጡ። ጥቂት ሰዓት በቃ ውስጣችሁ መንፈሳችሁ በዚህ ውስጥ እንዲገባ እፈልጋለሁ። ኢየሱስ ና አንተ በክብር በሉት። በክብር ማንነቱ እዚህ ጋር ይተረክ። እግዚአብሔር ራሱን እንዲገልጥ፣ ከእኛ ጋር ራሱን እንዲተርክ፣ የራሱ ማንነት የጽድቅ ራብ በውስጣችሁ ላይ እንዲለቀቅ። በቃ ዛሬ ራባችሁ እሱ ይሁን፣ ጥማታችሁ እሱ ይሁን። በቃ ጽድቅ ራብ ውስጣችሁ ላይ ይግባ። እስቲ ኢየሱስን እውነተኛ ጥማት፣ እውነተኛ ረሃብ፣ ይሄ የሚመጣውን ጌታ ማራናታ፣ በቃ ውስጥሽ ይናፍቅ፣ ውስጥ ይናፍቅ። ፌስቡክ ላይም ያላችሁ፣ በዚህ በዙም ላይም ያላችሁ ትውልድ ዛሬ ስሙ። በቃ ኢየሱስ በክብር በኃይል ከእናንተ ጋር ሊሰራ ይፈልጋል። ውስጣችሁ ይናፍቅ።
አሜን።
ላቫዳጋና ማዶቫንዳ ሳካና ማጆቪያ አይሎቫና ማዶቦያ ማሶካቫና ማጂቫና ማትሮሊ ቪኒቪያስ ግሎቪጋና ማዶቫንዳ ሳካና ማጆቪያ አይ ላይጎቪያስ። የሚገርም ነገር በዚህ መንፈስ ላይ ከዚህ ቃል ሳይወጡ የሚጸልዩ ለሁለት ሰዎች።